4K ው ማለት ነው።
4K።
እሺ።
ከዛ ምን ቢሏት ጥሩ ነው? ለቲቪው ብቻ 75,000 ብር ክፋይ ወይም ትተሽ።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ያላችሁበት ሰላማችሁ ይብዛልኝ ውዶችዬ። ይሞቃል በጣም። እና የኔ ውዶች ዛሬ አንድ መረጃ ልሰጣችሁ ነው የመጣሁት ማለት ነው። በስደት የምትኖሩ እህቶቼ፣ ያው አሁን ሳውዲ አረቢያ ላይ አብሶ የምህረት አዋጅ አለ። ብዙ ሰው ወደ ኢትዮጵያ እየገባ ነው፣ እየመጣ ነው። ሰሞኑ ማየታችኋል። ሀዩ ጓደኛዬ ወደ ኢትዮጵያ መጥታለች። እና በፊት ያው እንደዚህ በምህረት አዋጅ ስንመጣ እኔም ብሆን በፊት ሁላችንም እቃዎች ይዘን መተናል። ብዙ እቃዎች፣ ኤሌክትሮኒክስ እቃዎች፣ ለእያንዳንዱ ሰው አንዳንድ ኤሌክትሮኒክስ እቃ ይፈቀድ ነበር። ለምሳሌ አንድ ፍሪጅ፣ አንድ ቲቪ፣ አንድ የልብስ ማጠቢያ ምናምን ማለት ነው። ብዙ እህቶቼም አምጥተዋል፣ ብዙ ጓደኞቼም አምጥተዋል። በቅርብ ጊዜ እንኳን ብናስታውስ እነ ኢክራም የመጡ ሰዓት ይዘው መጥተዋል። ሌላ ማን ነበር? አዩሻን የምትባል አንድ የሰፈሬ ልጅ ነበር። እሷ ስትመጣ ይዛ መጥታለች። በጣም ብዙ ልጆች ማለት ነው አንዳንድ ተፈቅዶላቸው ወደ ኢትዮጵያ ይዘው ገብተዋል። እና አዩም አሁን ሁሉንም እቃ እንደዛ ይዛ መጣች። የሚገርማችሁ የኔን እቃ ራሱ ይዛልኝ ሳሚ ልኮልን ይዛልኝ መታለች። ግን የውሃ ማፍያ ብዬው ነበረ። ከዛ በኋላ ስጠይቃት እኔም ይዣለሁ አለች። ስለዚህ ሁለት ስለማይቻል የኔን ሳሚ አስቀረው፣ ሌላ ሰው ሲመጣ ትልክልኛለህ አልኩትና አስቀረሁት። እያንዳንዱ ነገር አንዳንድ ነገር ነው ይዛ የመጣችው። እዚህ ጋር ነው ሁላችሁም ጥንቃቄ እንድታደርጉ የምነግራችሁ ማለት ነው። እና አዩ አሁን እኔ ጋር ነበረች አድረው ትላንትና ነበር የመጣችው። ጉምሩክ ያለውን ችግር ታውቁታላችሁ ሁላችሁም ማለት ነው። እዛ ጋር ሂዱ፣ እዛ ጋር ማስፈረም፣ እዛ ጋር የሆነ ነገር ማድረግ፣ ብቻ ብዙ ነው process ኡ። ውጭ ላይ የውጭ ጉዳይ ሚኒስቴር ሄዳችሁ ማህተም ታስመታላችሁ። እሱ ቀላል። ጉምሩክ ውስጥ ገብታችሁ ነው ጠዋት ይመጣና ማታ ነው ብዙ ሰው የሚወጣው። እኔም የመጣሁ ሰዓት አልቅሻለሁ፣ እውነት ለመናገር በጣም ነው የሚያሰለቸው የሚያደክመው እዛ ውስጥ ያለው ነገር ማለት ነው። እኔ የመጣው ሰዓት እንደውም በጣም ብዙ ሰው ነበር እየመጣ የነበረው። አሁን ግን ሰው እየመጣ ነው፣ ግን በጣም ብዙ አይደለም። ሀዩ ስትገባ ይሄን ያህልም ትቆያለች ብዬም አልነበረም። ከመቆየቷም አልፎ እቃዋ ሳትይዝ ትወጣለች ብዬም አልነበረም። ጠዋት የመጣች ነች፣ ከመንገድ ገባች ቢባል ቢሰራ ካሁን አሁን አሁን ትወጣለች፣ አሁን አሁን ትወጣለች፣ የለም። እኔም አንድ ሰው ውጭ ሆነን እየጠበቅናት ቀኑን ሙሉ ጠዋት የገባች ልጅ እዛ ዋለች፣ አመሸች። ማታ 4 ሰዓት ነው ቤታችን የገባ ነው። ያም የሆነበት ምክንያት ምንድነው? በአሁን ሰዓት የወጣ ህግ አለ። ልክ እንደ በፊት አይደለም ህጉ። ሁላችሁም ልታስተውሉ ይገባል። በፊት አዳዲስ ቲቪ፣ አዳዲስ የልብስ ማጠቢያ፣ ሁሉም ነገር አዲስ ይቻላል። ሁሉ ነገር ይዞ መጥቶ በነፃ ወረቀት ማህተም ከተመታ በኋላ ይቻላል ማውጣት። አሁን ግን አዲስ እቃ ከሆነ ማውጣት አይቻልም። ያው እሷ በልብስ ማጠቢያዋና በቲቪው ምክንያት አደረች። ይኸው ዛሬም ውለናል። እኔ አጋጣሚ የማስተካክለው ነገር ነበረ። ወደ የማስተካክልበት ነገር ቦታ ሄድኩኝ። ያው አሁንም ስደውላት አልጨረስኩም አለች። ልሄድላት ማለት ነው። እና በጣም ነው የተንገላታችው። አዲስ አሁን ሰኞ የወጣ ህግ ነው ብለዋል። ግን ህጉ ሰው ማወቅ አለበት። ሰው ጋር አልደረሰም። አዩም ይሄን የምታውቀው ጉዳይ አልነበረም። የውጭ ጉዳይ ሚኒስቴር ሄዳ ማህተቡ ስታስመታ የነገሯት ነገር የለም። ስንት ብር እንደጠየቋት ታውቃላችሁ? 40,000 ብር ነው የተጠየቀችው። የኢትዮጵያ 40,000 ብር፣ ለቲቪው 35,000 ብር፣ ለልብስ ማጠቢያው 5,000 ብር። ስለዚህ በጣም ብዙ ብር ነው። 40,000 ብር ማለት ብዙ ብር ነው። እሷ አሁን አላሰበችበትም። ብር ይጠይቁኛል ብላ አልገባችም፣ የላትም። እቃውን ጥላው ትውጣ። እሺ ቢያንስ የውጭ ጉዳይ ሚኒስቴር ላይ ሲመቱላት መናገር መቻል ነበረባቸው። አልነገሯትም። ቢያንስ ተዘጋጅታ ትገባለች። አልተነገራትም፣ የላትም። እቃዋን ጥላ ልትወጣ ነው። እንጃ እኔ እያልኳት ነው። ይሄን ያህል ብር ከፍለሽ ያመጣሽው እቃ ካርጎ ሲደረግ የምታወጣችሁን ወጪ አስቡት። ቲቪው ሲገዛ ስንት ብር ነው የገዛችሁ አስቡት። ብዙ ብር ነው። ስለዚህ እንደምንም የተከፈለው ተከፍሎ እቃው ይውጣ ነው የሚያልኳት። ግን እስቲ አሁንም እዛ ውስጥ ነው ያለችው። መጨረሻ ላይ እስቲ እንዴት እንደሚሆን አብረን እናያለን። እና እዚሁ ብትገዙ እኔ የምመክራችሁ እህቶቼ፣ ስደት ላይ ያላችሁ እህቶቼ፣ ይሄን ያህል ብር ቀረጥ የሚከፈል ከሆነ ካርጎ የምናደርግበትን አስቡት፣ እዛ የገዛንበትን አስቡ። ስለዚህ ሀገራችን ላይ መግዛት ይሻላል። ቲቪም ሆነ ፍሪጅም ሆነ ምንም ሀገራችን ላይ ብንገዛ ይሻላል። ይሄን ያህል ቀረጥ ካለው ማለት ነው። የተጠቀማችሁበት ከሆነ ቀረጥ የለውም ብለዋል። ስለዚህ ምናልባት የተጠቀማችሁበትን እቃ ይዛችሁ የምትመጡ ከሆነ ያለ ቀረጥ ታወጡታላችሁ። ያልተጠቀማችሁበት አዲስ ግን ከሆነ ይሄን ያህል እንደዚህ ቀረጥ ትጠየቃላችሁ። ስለዚህ እንደኔ ኢትዮጵያ ውስጥ መግዛት የተሻለ ነው። እውነት አዩ በጣም ከፍቷታል፣ በጣም ተናዳለች። የእውነት ነው የምላችሁ። እና ቤት መጥተው አድረው ነው እንግዲህ አሁን ጠዋት እዛ ሄዱት። ስለዚህ ያለችበት ሁኔታ ይሄንን ይመስላል። ያው እሷም ዩቲዩብ ላይ ተናግራለች እና እስቲ መጨረሻውን ለማንኛውም ቲቪውን ይዛ ወጣች ጥላ ወጣች የሚለውን ነገር እስቲ ከወጣች በኋላ እንገናኝና አብረን እናወራለን ማለት ነው። ውድ ቤተሰቦቼ ያው ይሄንን መረጃ ላልደረሳችሁ ላላወቃችሁ ሰዎች ነው። እባካችሁን ቪዲዮን share አድርጉላችሁ። ከስደት የሚመጡ እህቶች ብዙዎቻቸው ይሄንን አያውቁም። ልክ አሁን እንደ ሀዩ ማለት ነው። በቃ እንደ ድሮ ነው እየመሰላቸው ያሉት። ስለዚህ እንዲጠነቀቁ በማርያም ይሄንን ቪዲዮ እባካችሁን ይሄንን ቪዲዮ share አድርጉላቸው እንዲያውቁ ማለት ነው። ያወቁትን ማሳወቅ በጎነት ነው። እውነት ለመናገር እኔ ማርያምን ስለተሰማኝ ነው በሀዩም እንደዛ መሆን፣ በዛ ላይ ብዙ እህቶቻችን እንደዚህ ሊሆኑ ነው። ስለዚህ ግዴታ ይህንን መረጃ ማወቅ አለባቸው ማለት ነው ውዶችዬ። እስቲ እሷ እንግዲህ መጨረሻዋን አብረን የምናየው ይሆናል ማለት ነው፣ አሁን ስትወጣ ማለት ነው። በእርግጥ ብዙ እቃዎች ይዛለች። ለሌሎቹ ቀረጥ የተጠየቀችው ነገር የለም። ቲቪው ላይና የልብስ ማጠቢያው ላይ ነው focus ያደረገብኝም ቀረጥ መክፈል አለብሽ የተባልኩት ብላለች። እስቲ እንግዲህ ያለውን ነገር እንዳልኳችሁ መጨረሻ ላይ እናያለን ቤተሰቦቼ። እኔም እስቲ ወደዛው አካባቢ ሆኜ ልጠብቃት የመጣሁበት ጉዳይ ስለጨረስኩኝ ማለት ነው። እሺ ውድ ቤተሰቦቻችን ለማንኛውም ይኸውላችሁ ያው እስካሁን ድረስ አዩ እስካሁን ድረስ እግዚአብሔርን ከኤርፖርት አልወጣችም ማለት ከጉምሩክ አልወጣችም።
Plane ውስጥ
እኛንም ይዛ መጣች።
መጨረሻ ላይ ገርጂ ምናምን ሄጄ እነ ይክሩን ቢኒን ገና ይዤ መጣሁ። አሁን ግን በመውጣት ተቀራርባለች። በር ላይ ነኝ መኪና አስገባ እየወጣ ነው ብላለች። እንግዲህ እስቲ ወይ
ወለደች plane ውስጥ ነው ያላችሁት?
Plane ውስጥ plane ውስጥ plane የጓደኛዬ ስም ነው። ቅድም እዛ ማለት ነው
ሲል ወለደች ያላችሁ መስሎ
እቃዋ ልታመጣ ነው ሄደችው። ወልዳ አይደለም።
እንደዛማ የሚወለድ ከሆነ እማማ ጨቤ 9 ወረኛው ወር ላይ ወር 8ኛው ወር ላይ እንመጣለን እዚህ። ከዛ ዱብ
ስታረግዝ ማለት ነው።
ትይዘኛለህ ትይዘኛለህ።
አዎ በ plane የሆነበት እንሄዳለን።
አውቃችሁ ልክ 9 ወሯ ሲደርስ plane ውስጥ ከዛ የመጀመሪያ plane ውስጥ የወለደችው ተብላ ይክራ እማማ ጨቤና አባባ ጨቤ plane ውስጥ ወለዱ
Plane ውስጥ ወለዱ።
አብራችሁ ናቸው።
ወለደች በይ ወለዱ አትበይ።
አብራችሁ ናቸው።
ወለዱና አስወለደ።
አባባ ጨቤ አስወለደ።
አያችሁ ደስ ይለዋል።
እየጠበቅን ነው። ለማንኛውም ወደ ቤተሰቦቻችን እስካሁን አልመጣችም። እሺ
አመሰግናለሁ። ወይ ቆይ ቆይ፣ ስራ ላይ ነኝ እኔ ስራ ላይ ነኝ። እማማ ጨቤ እርሶ ይቱ ለምን የተወሰነ
ረምላን አትመስልም? ስማ ቢኒ፣ እቴቴ ረምላን ወላ እቴቴ ረምላን ያው ቁጭ ራሷን እቴቴ ረምላ። ሰላም ነው።
ጥሩ ነሽ። ምንም አትይም። አልተጎዳሽ።
አግዛለሁ። የሚሰበር ዕቃ ካለው ነው። ካርቶኑን አውጡት።
እሱን እዛ አድርጊው ከኋላ ለምን? ኧረ አይዘጋለን። እና አትሄጂም ነው? አትሄጂም ነው? ልግባ።
እሺ እኔ የምልሽ
ጨቤ
ወይ
ደህና ነሽ?
አለሁኝ።
እኔ የምልሽ ውዴ ምን አረግሽ?
እንዴት ነው? ምን?
ምን አረግሽ?
ቀረጡ 40,000 ብር ከፈልኩ።
ቲቪሽ ማርያምን በይ። ይኸው ቤተሰቦቼ ንገሪያቸው በደንብ።
የምሬን ነው። 40,000 ብር፣ 40,000 ብር።
ምንም ምንም አልቀነሱልሽም።
ምንም ነገር ሲጀምር ዋናው እንትን ስራ አስኪያጅ ይዣለሁኝ።
ወረቀት አልያዝሽም?
ሰኞ ዕለት ቆመ ቀረጥ። በዚህ አጋጣሚ የምር እንዳትልኩ፣ ትንሽ ጠብቁ። የምር እንዳትልኩ።
እድለኛ ነች እማማ ጨቤ፣ እድለኛ ነች።
ምንም አልከፈለችማ።
እኔ
ምንም ነገር።
አዎ፣ በነፃ
ያደረብኝ
ሰኞ ዕለት ነው የቆመው።
እስካሁን እኛ በነፃ እያየን ነው።
በቃ አሁን ግን እንትን ብሏል።
የቲቪ እና የልብስ ማጠቢያ ነው የከፈልሽው።
አዎ።
የሚከፈለው አዲስ የሚያመጣ ሰው ነው አይደል?
አዲስ አዎ፣ የተጠቀማችሁበት ከሆነ ችግር የለውም እቃው ማለት ነው። እንዳለ ሁሉም የተጠቀማችሁ አሮጌ ከሆነ ችግር የለውም። ሲጀ ጫማ ሁላ ማለት ነው እንዲከፍተው እንትን ነው ምንድን ነው?
ተመሳሳይ
Brand ነው ወይስ ምንድን ነው? እንዳለ ነው ዝርክርክ የሚያደርጉት።
እሱን ሁላ ማየት ጀመሩ።
አዎ እንዳለ ትንትን ነው የሚያደርጉት።
በጣም
185,000 ብር ተብላ ያም እኮ ማጠቢያ የለው ምን የለው ሰልባጅ ብቻ።
እሺ አንቺ ልብሶች ይዘሽ የለ እንዴት እንትን አላልሽም?
እኔ እንጃ 185,000 ብር ተብላ እንትን ለልጅቷ ደውላ በቃ ልተወው ነው አለቻት።
ወይኔ ሞራ ናቸው።
እንዳንቺ እንትን አሁን ለምሳሌ የውጭ ጉዳይ ሚኒስቴር ሄደሽ ማለብ ስታስመጪ ልብሶች፣ አሮጌ እቃዎች ችግር የለም።
እኔ ጽፌዋለሁኝ።
አዎ ችግር የለም።
አዎ።
ግን አሁን አዲስ እቃ ቲቪ፣ ፍሪጅ እንደዚህ ነገሮች ሲሆኑ ነው ቀረጥ ያለው።
አዎ፣ እንደዛ ነው።
አዲስ ሲሆኑ እኮ በቃ ይሄንን መረጃ ሁላችሁም ማወቅ መቻል አለባችሁ። ወደ ኢትዮጵያ እየገባችሁ ወይንም ለመግባት ያሰባችሁ ሰዎች፣ የሚመጡ ሰዎች ካላችሁ ልክ እንደ ሀዩ እንዳንቺ እንዳይሸወዱ ማወቅ መቻል አለባችሁ።
እንዳትሸወዱ ሲጀመር በጣም ድካም ነው።
አዎ በጣም።
አሁን ካጠገቤ አንድ አለችና 70 ኢንች ቲቪ ነው
ብሩ እኮ ከእነዚህ መግዛት ይችላል።
አዎ፣ ማርያም።
የያዘችው LG 70 ኢንች ማለት ነው።
ወይኔ።
70 ኢንች LG 4G ነው ያው።
አስበሽዋል?
4K ማለት ነው።
አዎ 4K ማለት ነው።
4K።
እሺ።
ከዛ ምን ቢሏት ጥሩ ነው? ለቲቪው ብቻ 75,000 ብር ክፋይ ወይም ትተሽ ውጪ።
ትተሽ ውጪ።
አዎ።
ወይኔ ሞራ ነው።
ከዛ በቃ ቁጭ ብላ ታለቅሳለች። ምንም እኛ አያገባንም፣ ይኸው ማስታወቂያ ማየት ትችያለሽ። እሺ ለምን አትነግሩንም አልናቸው። እኛ ይሄ ስራ የውጭ ጉዳይ ሚኒስቴር ነው፣ መረጃ አይቶ አልፈርምም ወይም ማህተብ አልመታም ማለት ይችላል።
ይችል ነበር። አዎ እኔም እኮ እያልኩ ያለሁት አንቺን ነው።
እኛ አይመለከተንም።
አንቺ አሁን የውጭ ጉዳይ ሚኒስቴር ሄደሽ ስታስመጪ መናገር መቻል ነበር። እንደዚህ እንደዚህ እቃ ካለሽ ነፃ ይወጣ ይቀረጣል ብለው ቢነግሩሽ ተዘጋጅተሽበት ትገቢያለሽ።
እኮ
ግን አልነገሩሽም።
ኤምባሲ መናገር አለበት እዛ ያለው ነፃ ወረቀት ሲጽፍ
ስትነግረኝ ማለት ነው። እቺ መቅደስ የምትባለው ዋና ስራ አስኪያጅ ናት። እና ቅዳሜ ዕለት እንደዚህ እንትን እያሉ መሸባቸው ልጆች እያስከፈቱ ምን እያሉ ከዛ ለ4 ሰዓት አለፈባቸው ማለት ነው። ስለዚህ ለእሁድ ተቀጠሩ። ቅዳሜ ዕለት ነፃ ነበረ። እሁድ ግን ገባ እንትኑ ማለት ነው።
ቀራሩ ወጣና ገባ።
እያንዳንዱ ጠበጠቧቸው አለች። እና በጣም ከባድ ነው። በቃ መረጃ እርስ በርስ መለዋወጥ አለባችሁ። አንቺ ይሄ ደርሶብሻል፣ ሌሎች እንዳይደርስባቸው መናገር አለብሽ ምናምን አለ።
በጣም ከባድ ነው። ለማንኛውም እንግዲህ ሁላችሁም ሰምታችኋል። ስለዚህ ካሁን በኋላ መቆጠብ መቻል አለባችሁ።
ድካሜን እኮ
እንደነ ኢክራም ጊዜ አይደለም። ኢክራም እንግዲህ እድለኛ ነሽ፣
እኔ
በጣም።
ሁሉንም ነገር በነፃ አውጥተሻል።
አዎ፣ ግን የተወሰነ ከፍያለሁ።
አዩዬም አይዞሽ እሺ፣ እኔማ ለበጎ ነው አይደለ?
አዎ፣ የኔም ጥሬ ጥሬ ነበረ የኔም ቲቪ ገሳላ ራሱ እስከዛሬ ራሱ አላጠብኩበትም።
ትተሹ ከምትወጪ
የሚገርምሽ
አይደል?
አዎ።
ብቻ እንግዲህ የዛሬ መረጃ ይህንን ይመስል ነበር። ውድ ቤተሰቦቼ ይጠቅማችኋል ብዬ ስላሰብኩ ነው ቪዲዮን የሰራሁላችሁ። አዩም ሰርታለች አይደለም?
እንደውም አሪፍ 40,000 ብር።
አለቀሽ ዋላ ጠዋት
40,000።
አዎ፣ ብዙ ዕቃ አይደለም። ቲቪ እና ምንድን ነው?
በቃ በአጠቃላይ እንትን አሁን ለምሳሌ ለቲቪው ባልከፍል ሌላ እቃ አንዳች አይሰጡኝም። ቲቪ አዎ።
ቲቪው ነው ምክንያት የሆነልሽ።
አዎ፣ በቲቪው ነው።
ስንት ኢንች ነው?
50 ኢንች LG 4K ነው።
50
51 LG ነው። 35 ሺህ ብሩ የቲቪ ነው ክፍያው አይደልማ?
አዎ።
4K እኮ ነው፣ የኛም 4K ነው። ለምን 4K ማለት ጥራት ነው እኮ።
ጥራት።
አዎ፣ ትንንጥን ነገር አጉልቶ ያሳያል ይላሉ። እንደዛ ነው።
ኧረ 4K
በቃ እንዳለ ይመጣሉ፣ እሱ ላይ ነው የሚያበሩት።
አዎ።
ኧረ ይሄማ ብትከፍይበት
ሀሳባቸውን ቀይሮ ይመስለኛል ሲጀመር እኔ
እያንዳንዱን እየጠበጠቡት ነው ከረጥ ከትላንት ጀምሮ።
ስለዚህ ለቀረጥ የሚሆን ብር አስቀምጡ።
አዩ።